እሺ ውድ ተመልካቾቼ፣ ዛሬ ደግሞ የወዳንን እንግዲህ 50ንና 51ን አንድ ላይ አጠቃልዬ አቀርብላችኋለሁኝ። እንግዲህ የወዳን መንገድ ላይ እየሄደች እንግዲህ ያው ያቋረጠው ያለፈው እንግዲህ እንዳያችሁት እሷና እሱ ውሻ መጣ ብለው ከተቃቀፉ በኋላ ነበረ። ቢሆንም ከዛ በኋላ እንግዲህ ምን ተፈጠረ፣ ምን መጣ፣ እስከ ዛሬ ሁለት ድረስ እስከ ክፍል 52 ድረስ ያለውን አቀርብላችኋለሁ። በጽሞና እንድትከታተሉ፣ ለቻናሌ አዲስ ከሆናችሁ subscribe ያደረጋችሁ የደወል ምልክቷን አትርሱ። السلام عليكم ورحمة الله وبركاته። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ብዝዝት ይበልልኝ። እንግዲህ የወዳን መንገድ ላይ እየሄደች እያለች ስልክ ተደውሎላት ስልኩን በቁሟ ትጥለዋለች። ምንድን ነው ብላ ደንግጣ፣ ከዛ ምንድን ነው አቶ ግርማ ታመው ICU class ስላሉ የተነገራትና በቃ ቤት ሄዳ የወዳነሽ እንግዲህ ሁሉንም ማህሌትንም ሳሜንም ይዛ በቃ ጠንክሪን ጊዜ አይዞሽ ምናምን ሲላት፣ ምንድን ነው ሲላት፣ በቃ ግርማ አጎትሽ አልፏል ሲላት በጣም አለቀሰች። እኔ እኮ አባቴ ለአባቴ ማንም የለኝም፣ ካለሱ መሆን መኖር አልችልም፣ ብዙ ነገሬ ነው እሱ በቃ። ከዛም ሊዲያም ሰማች። ሊዲያም ስትመጣ ሊዲያም ተረጋግተሻል ወይ የሆነ ነገር ልነግርሽ ነው አሏት። ያው አባትሽ አርፈዋል ተባለች። ሊዲያም በቃ አባቴ ምን ብሎ ይሆን ወይ ምን ብሎ ይሆን እንደው አባቴ እሪ አለች። ሁሉም ነገር በቃ በአባቴ ነው፣ ምን አስፈልጌው ይሆናል እኮ በቃ ለትንሽ ጊዜ እኮ ነው ጥዬ ነበረ የወጣሁት እኮ እያለች በጣም እያለቀሰች ነበረ ሊዲያም ማለት ነው። ሊዲያም እነሱም ወላም እንትን አሁን እንግዲህ የወዳን ምን ያልታደልኩም አጎቴ ነበር ያለኝ አጣሁት እኮ እያለች ነበረ። ቢሆንም አብሽሪ አሁን አይዞሽ ምናምን እያሉ ሁሉም አጽናኗቸው። ከዛ በኋላ ሂሩትም ራበን እያለች እየደወለች ወደ ዳጊ ስትደውል ብትደውል ምንም ነገር አልመለሰላትም እና ምን ሆኖ ይሆን እያለች እሷ እንግዲህ እዛ ጉሮኖ ውስጥ ገብታ እየተጨነቀች ነበረ። በቃ ምንም ማድረግ አይቻልም እንግዲህ አንቺና እኔ እንጠንክር እንጠንክር፣ አንቺና እኔ ካልጠነከርን መውጣት አንችልም። እንግዲህ ቤታችንን በባንክ ተይዞብናል እና እንዴት አንቺና እኔ አንድ መሆን አለብን ስታት፣ እባክሽ አንቺ ግን ከኔ ጋር እኩል ለመሄድ ለመቆም ፈቃደኛ ነች ትላታለች ሊዲያን። አዎ ትላታለች። ከዛ በኋላ እንግዲህ ወዳን ደግሞ እንግዲህ እንትናን ይዛ እዛ ቤት መሄድ አለብኝ፣ ቤቱ እኮ በባንክ ተይዞ ታሽጓል ሲላት፣ ቢሆንም ከፍተን የማወጣው document አለኝ መሄድ አለብኝ ብለው ሲሄዱ ቤቱ ከፈትሎ ሲያገኛሉ። ከዛ ቀኛ ቀድሞ የገባ ሰው አለ ማለት ነው። እንዴ ቤቱ ተከፈተ እያሉ ሲገቡ ከነሱ በፊት ሂሩት ሳትገባ አትቀርም ከሰማይ በኋላ ማለት ነው። ከዛ በኋላ እንግዲህ እሷም የምትፈልገውን document አገኘችው። ወዳን document ኡ በእርሷ ስም ቤቷ እንደተወሰነላት ወረቀት ስለሆነ ቤቱን ወደ ራሷ እንደምታደርገው ነግረዋለች ማለት ነው። ከዛ በፎቶ ውስጥም ፎቶን አግኝታ ፎቶ አውጥታ ይዛ ወጥታለች። ከዛም እንግዲህ ለሂሩት ደውሎ ተረጋግተሻል የሆነ ነገር ልነግርሽ ነው አላት። ሄዶ ያንተ ምን ነካህ ራብ ገደልከን እኮ ምን ሆነ ነው ስትል በቃ ግርማ እኮ አልፏል ሲላት በጣም ነው ያለቀሰችው ሂሩት ማለት ነው። እንግዲህ በገዛ ስራዋ ስለነቃባት ነው የተሰውራ፣ እሱም በዛ ብስጭት ነው ሆስፒታል ገብቶ የነበረው ማለት ነው ግርማ። ከዛ ቀብሩን ካላየሁ አለች። 2 ቀን ሆኖታል ከተቀበረ አላት። ቀብሩን ካላየሁ አልቀመጥም ስትለው እባክሽ ቀብራ ያለው ስትይ ትያዣለሽ ቢላትም አልቀመጥም ብላ ተነስታ እንግዲህ ሄዳ ቀብሩን በድብቅ አይታ መታ ነበር። ሁለተኛ ዙር ደግሞ ቤት ውስጥ የማወጣው ቃለኝ ካልወሰዳችሁኝ እያለ ነበር። ካሁን በኋላ ብትያዥ አይመለከተኝም እያላት እሱም እንግዲህ ሳትሄድ አትቀርም። ለምን እነ የወዳን ሲሄዱ ከነ የወዳን በፊት ቤቱ ተከፍቶ ስላገኙት እሷ ነች ማለት ነው ቀድማ ሄዳ ገብታ ያወጣችው እቃ ነበራት ማለት ነው እዛ ውስጥ። እንግዲህ በዛ አይነት ሀዘናቸው እንግዲህ እንትን ብላቸው ከዛ ይሄ ክፍል እኮ አልጋ ላይ ቁጭ ብላ የወዳን እናቴን አስታውስበታለሁ። እናቴ ክፍል የእናቴ አባቴ ቤት ነው፣ ወረቀት ነው ደግሞ ይኸው እናቴንም አጎቴንም ማስታውስበት ክፍል ስለሆነ ትንሽ ልቀመጥ ብላ ከክላሱ ተቀምጣ ነበረ። ከዛ በኋላ እንግዲህ ተመልሳ ወደ ቤት ሄዳለች። ዳጊም እንግዲህ ወደ እነሱ አዳርሶ መጣላት ማለት ነው። ከዛ ምግብ እንዲያቀብሉት ተናግሮ ምግብ ግን ምን ሆና ነው ከዚህቺ ሊዲያ የት ሄደች የት ጠፋች እያለቻት ነበር። ከዛ ሊዲያ ደግሞ ስትመጣ አንቺ ለምንድን ነው የት ጠፍተሽ ነው ምናምን ስታት ተያት እንጂ ምናምን ስታት እኔ ከዚህ በኋላ እኔ መስማት አለብሽ፣ ከዚህ በኋላ እኔ ነኝ ትልቅሽ፣ እኔ ነኝ ኃላፊነትም ወስደው ስታት አይመለከትሽም አያገባሽም ብላ እንግዲህ ገብታ ተኝታ ነው የመጀመሪያው part ያለቀው። ከዛ በማግስቱ እንግዲህ እንትን ብላ በይ ተነሺ ቁርስ ብይ ሊዲያ ስትላት ሊዲያ ደግሞ ምንድን ቁርስ ነው የምበላው ስትላት፣ እንዴ ቁርስ ተዘጋጅቷል፣ ቁርስ እራትሽንም አልበላሽም፣ ቁርስም አትበይም ማለት ነው፣ ለምንድን ነው የማትበይው? ተነሽ ብላ ትቀሰቅሳትና ስትላት እሺ እነሳለሁ እያለች አልተነሳችም ነበር። ከዛ በላች። ከዛ በኋላ በቤታቸው ቁርስ አቅርበው እነ ማህሌትና እነ ሳሚና የወዳን እየበሉ የሆኑ ሰዎች ይገባሉ። እነዛ ሰዎች ገብተው ይሄ ቤት በአደንዛዥ እጽ መዘዋወር ስለተጠረጠራችሁ ልንፈትሽ ፈተሻ ነው የመጣ ነው ሲላት ደነገጠች። እና ከዛ እየፈተሹ እያሉ ቦርሳ ያገኙና ይሄ ቦርሳ የማን ነው ሲላቸው ቦርሳው የኔ ነው ትላለች የወዳን። ከፖርሳው ውስጥ ያለው ሲሏት ማህሌት የኔ ነው ትላለች። ከዛ ማህሌት የኔ ነው ስትል በቃ እንግዲህ አንቺ ትያዣለሽ ይሏትና እሷን ይዘዋት ወደ እስር ቤት ይሄዳሉ። ከዛ እሷ ደግሞ ሊዲያ ጓደኛዋን እፈልግሃለሁ ብላ ወንድ ጓደኛዋን ደውላለት ቀጥራ ወጥታ ስማ እንጂ ምን ሆነህ ነው ፊትህ የተጫጫረው ስትለው አይ ትላንትና በአደንዛዥ ዝውውር የተያዙ ሰዎች ስለነበሩ እነሱን እንይዛለን ስንል ነው። ግን አንድ ጥያቄ ልጠይቅህ፣ በአደንዛዥ እጽ የሚያዙ ሰዎች ምንድን ነው የሚደረጉ ስትለው እስከ እድሜ ልክ እስራት ነው የሚሆነው፣ እስከ እድሜ ልክ እስራት ነው የሚሆነው ሲላት በቃ እንግዳማ የሆነ ቤት ተጠቁመሃለሁ እዛ ቤት ሂደህ የምታደርግልኝ ነገር አለ ብላ ያለችው እሱን ነው አስገብቶ ማህሌት ቦርሳ ውስጥ እንዲያስገባ ያደረገችው ማለት ነው። እና ይህንን ስራ የሰራችው ሊዲያ ናት ማለት ነው። ማህሌት በማታውቀው ጉዳይ እንግዲህ እስር ቤት ገባች። እስር ቤትም ስትገባ ምን አመጣሽ እዚህ ምን ሰርተሽ ነው የመጣሽው ሲሏት እስረኞች እኔ በአደንዛዥ እጽ ተጠርጥሬ ነው የመጣሁት በማዘዋወር ነው በመጠቀም ሲሏት በማዘዋወር ነው ይላሉ። እኔ ግን አላቅም፣ እንዴት ሳታውቂ ትከሰሻለሽ? ይሄ እኮ ወንጀል ነው፣ አቀለላችሁት ሳይ አንዱ አቀለላችሁት ትላለች፣ አንዱ አከባዳችሁት እያሉ ሲሉባት አይ እኔ እስከሚጣራ ነው እንጂ ምንም ነገር ያደረግኩት ነገር የለኝም፣ እፈታለሁኝ፣ እወጣለሁ እያለች ነበረ። ከዛ እንግዲህ ዳኛውም ቀርቦባት አንቺ ራስሽን አውጪ፣ ያለዛ እነዚህ የሚያዘዋውሩ ሰዎች እያስመለጠሻቸው ነው፣ ከሀገር ይወጣሉ፣ ካልተናገርሽ አንቺ ላይ ነው የሚሆነው ችግር ሲላት፣ እኔ እኮ ምንም አልተግባባን የምትሉት ነገር አልገባኝም፣ እኔ ምንም አውቀው ጉዳይ የለኝም ብላ ድርቅናሽ አያዋጣሽም፣ እውነታውን ተናገሪ እያለ መርማሪው እያስጨነቃት ነበር። አላቅም ስትል ተመለሰች። እነሱም እዛ አብረዋት የታሰሩት ምን አሉች? ምንም ልንግባባ አልቻልንም። እኔ ስለምን ማዘዋወር እንደሚናገሩ ግራ ገብቶኛል። እኔ የለሁበትም፣ ምንም ማውቀው ነገር የለኝም እያለች ነበር። እና ሳሚ ደግሞ ለዮዳን እንግዲህ የእናቱን ክብር እየነገራት ነበር። እናቴ በጣም ነው የምወዳት፣ በጣም ነው የሚሰማኝ፣ እናቴ ያለው ይረደኛል ስትል አንተ እንኳ ቢያንስ እናት አለህ ስትለው እናቴ እኮ ብዙ ነገር ሆናለች፣ እናቴ በእኔ ብዙ ነገር ሆናለች፣ እናቴ ብዙ መስዋዕትነት ወስዳለች ለእኔ ስትል ብዙ ነገር ሆናለች። እኔ መራቅ አትፈልግም፣ ግን በሆነ ባለሀብቶች ጋር የስራ ጉዳይ ስላለ በዛ ምክንያት ሸሽታ ነው የሄደችው እና ለዛ ነው እኔን ማግኘት እየፈለገች ማግኘት ያልቻለችው እያላት፣ ለእኔ ግን ብዙ ነገር ሆናለች እናቴ ብዙ ተጎድታብኛለች፣ በእኔ ያልተጎዳችው ነገር የላትም እያለ ነበረ። እና ከዛ ወንጀሉንም ቀላል አረግሽው ሳ እያሏት ነበረ። ከዛ የወዳን ለምን እናት እንደማትመለስ ሳውቅ ተስፋ ቆርጫለሁ ሲሉት እናትን በጣም ነው የምትወዳት፣ እንዴት ምን አይነት ጥያቄ ነው የምትጠይቅኝ? እናቴ ከምንም በላይ ናት ለእኔ እወዳታለሁኝ። እናቴን እኮ ወጥታ ስትቀር ትጨነቃለህ ትለዋል። እንዴ እሱም ታሪክ ብዙ ነው እባክሽ አትጠይቂኝ ይለፈኝ እያላት ነበርና እናቴ ከሀገር ወጥታለች፣ ከሀገር ወጥታ ብዙ አመት ሆኗታል፣ ቢያንስ 10 አመት ይሆናታል። እናቴ አንድ ነገር ካልገጠማት በቀር በእኔ የሚጨክን ልብ የላትም እያለች ምን እያለች ታስቢያለሽ እያለ እናቴን የሚያስፈራራት ሰው እንዳለ ነው የማስበው ለእናቴ። የእናቴ ስራ ከብዙ ሰዎች ጋር ስራ ያገናኛል እና ለዛ ነው ምን እንደሆነ ስራው ግን አላቀውም። የማውቀው ነገር ቢኖረኝ ግን ብዙ ሰው እንደሚፈልጋት ነው የምረዳው። ለዛ ነው እናቴ ወጥታ የቀረችብኝ እያለ ስለ እናቱ በጣም ነበር የሚያዝነው እና የሚያወራው። በጣም በጣም ያሳዝን ነበር። ሳሚ አዲስ ህይወት ጀምራ ሊሆን ይችላል ስትለው ኧረ በእናትሽ አዲስ ህይወት ብትጀምር አትጠፋም ከኔ እያለ ነበረ።
እና ይሄን ሁሉ ነገር አንድ ነገር ከዛ ማህሌት እንግዲህ ትተኛና ስርዛ ህልም ታልማለች። ከዛ በኋላ ህልም ስታልም ሻሂ ተነስተሽ አፍሊልኝ ማህሌት ስትላት የወዳን ላፍላልሽ፣ ኧረ እባክሽ ደክሞኛል፣ እኔ ላፍላልሽ፣ አንቺ ላፍላልኝ እያሉ ሲሉ እና በዛን ሰዓት እንግዲህ ተኝታ አንቺ እኮ ትላታለች፣ ነገ ታረግዣለሽ፣ እኔ ነኝ የማርስሽ፣ አርግዘሽ አራስ ቤት ሆነሽ እኔ ብቻ ነኝ አንቺን የማርስሽ እያለች አይዞሽ እኔን አማረ ስትይ ሁሉ ነገር አደርግልሻለሁ እያለች ለመሀሌት የወዳን የምትልት ጭራሽ አራስ ቤት ነው የምጠበቀው ብለሽ ነው የምትበቀይ ሰዓት አይ አሁንማ እንደዚህ ያሉ አሁን ራስሽ ስለምትቀሳቀሽ የፈለግሽውን ታደርጊ፣ አራስ ቤት ግን ሰው ያስፈልግሻል እና በዛ ጊዜ ግን እኔ ነው እኮ እንደፈለግኩ አድርጌ የምመግብሽ ምግቡን ሁሉ እያልኳት አንቺ ጅል አይሞት እንዲያጫውት ስትላት እኔ ጅል እንዲያትኝ ስታት አይደለም እያሉ የተሳሳቁ የተጫወቱ አንቺ ጅሏም አንቺ ነሽ እያሉ ሲቀላለዱ የነበረውን ከዛ እንግዲህ ከዛ ሂሩት ደግሞ ወደ kitchen ሂደው ደግሞ ሻሂ ሊያፈሉ ሲያስቡ ሂሩትን ያገኟትና እናንተ ወጥ አርመጥማጮች፣ ሻሂ አፍሊዎች ይሄ ነው ቦታችሁ፣ አሁን ትክክለኛ ቦታችሁን አይታችኋል፣ ይሄ ነው የእናንተ ስራ የሚገባችሁ እያለች ስትላት ማለት ነው። ከዛ በኋላ እንደገና ባልሽን እኔ ስለማቀው የማጋባሽም እኔ ስለሆንኩኝ ስለ ባልሽ እኔ ሁሉን ነገር ባልኩት ይስማማል እያለ የወዳንሽ ያወራቻትን በህልሟ ሆኖ አረፈ። እስር ቤት ሆና ይሄን እያለመች ነበርምና እና በጣም የሚያሳዝን ነው እንግዲህ ይህን ነገር ያደረገችባት እንግዲህ የወዳንን ወደ እስር ቤት ማህሌትን ወደ እስር ቤት እንድትወረወር ያደረገቻት ሊዲያ ናት። እንግዲህ በጣም የሚገርም ነገር ነው። ለምን ይህን አደረገችባት? እንዴት ይህንን ወሰነችባት? በአባቷ እየተጸጸተች መሞት፣ በእናቷ መጥፋት እየተጸጸተች እንደገና ደግሞ ለማህሌት ይህንን ነገር ለምን እንዳሰበች እንደውም ማህሌት እኮ ለአንቺም ለዮዳንም እህቶቻችሁ ነኝ አይዟችሁን ያለሁላችሁ እያለች ስታባብላቸው የነበረች ናት ማህሌት ማለት ነው። እና ለምንድን ነው ግን ሊዲያ ይሄንን ነገር ለነሱ ያሰበችው ስል በጣም ይገርመኛል። ስለዚህ እቺ ሊዲያ በጣም ከመጀመሪያውም እንትን በዚህ መልኩ ግን ሳሚ ከዮዳን ጎን በመሆኑ በጣም ደስ ብሎኛል ማለት ነው። እንግዲህ በጣም ህልሙን ራሱ አይታ ስትነሳ ጓደኞቿ በጣም ደስተኛ ሆነሻል፣ እሳ ምን ሆነሽ፣ ምን አይነት ህልም አይተሻል ሲሏት፣ አዎ ቆንጆ ህልም አይቻለሁ፣ ደስ የሚል ህልም አይቻለሁ። ሰዎች የሚጠየቁበት ሰዓት መቼ ነው ሲሏት፣ በሳምንት አንድ ቀን ነው። ግን ሰዎች ቤተሰቦቼ እንዴት ይጠይቁኛል? የዳጊና የወዳን ስትይ ስለሰማሁሽ እነሱ ሊጠይቁሽ ከሆነ ብዬን እኮ አዎ ይጠይቁኛል። አዎ ግን እንዴት ያገኙኛል ስትል፣ አይ ይጠይቃሉ እኮ እስር ቤት ለእስር ቤት ሲጠያየቁ መታሰርሽን ስለሚያውቁ የምታሰርበት ቦታ ስለሚነገራቸው መጥተው ይጠይቁሻል ሲሏት በጣም ተደሰተች። እና አዎ ይጠይቁኛል፣ ትክክል ነው፣ አዎ ይጠይቁኛል፣ አዎ እያለች እና እንግዲህ ከእስር ቤት ይሁና ሁሉን ነገር እያዋራቻቸው ነበረ። እና በጣም ታሳዝናል። የማህሌት ግራ ገብቷታል። ለምን ባልተጠረጠረችው ባላሰበችው ወንጀል ነው እንግዲህ የገባችው። አንዳንድ ጊዜ ይሄ ነገር ያጋጥማል። ሰዎች በማያስቡት ሳይቆ በማያስቡት ነገር ስለሚገባ ባታሰባችሁትን በሰው ችግር ገብታችሁ እንደምትታሰሩ ነው። ቀጣይ ሌላ እስከምናቀርብላችሁ ሰላም እደሩልን።